ባህላዊ ፍርድ ቤቶችን የሕግ ማዕቀፍ ለመስጠት እየሰራ መሆኑን የአማራ ክልል ጠቅላይ ፍርድ ቤት ገለጸ። የአማራ ክልል ጠቅላይ ፍርድ ቤት በፍርድ ቤቶች የትራንስፎርሜሽን እቅድ፣ በዳኝነት የፍትህ ተቋማት የትብብር መድረክ ስራዎች ላይ በምስራቅ አማራ ከሚገኙ ከፍተኛ ፍርድ ቤቶችና ባለድርሻ አካላት ጋር የምክክር መድረክ በደሴ ከተማ አካሂዷል። አበሻንለይ።
የአማራ ብሔራዊ ክልል ጠቅላይ ፍርድ ቤት በፍርድ ቤቶች የትራንስፎርሜሽን እቅድ፣ በዳኝነትና የፍትህ ተቋማት የትብብር መድረክ ስራዎች ላይ ከምስራቅ አማራ ክልል ፍርድ ቤቶችና ከባለድርሻ አካላት ጋር የምክክር መድረክ በደሴ ከተማ አካሂዷል። በመድረኩ ተሳታፊ የሆኑት የከፍተኛ ፍርድ ቤት ፕሬዝዳንቶች የትራንስፎርሜሽን እቅዱን ለማሳካት የተለያዩ ስራዎችን አቅደው ወደ ተግባር መግባታቸውን ገልጸዋል።
ከትራንስፎርሜሽኑ እቅድ አንጻር እንግዲህ ባለጉዳዮች ከፍተኛ የሆነ ጩኸት የሚያሰሙት ጉዳያችንን የተንዛዛና ጊዜ የወሰደ እየሆነብን ነው። ስለዚህ ፍርድ ቤት አገልግሎቱን ማየት አለበት በሚል ነበረ በየመድረኩ አስተያየት ሲሰጡ የነበረው። እሱን አሁን እንደየጉዳዮቹ ባህሪ የሚወስዱትን የጊዜ ወሰን ማስቀመጥ አንድ፣ ሁለተኛ even ከባድ የወንጀል አይነቶችም ሊሆኑ ይችላሉ። ውስብስብ የሆኑ የፍትሐ ብሔር ክርክሮች ከ6 ወር በላይ እንዳይሄዱ ገደብ በማስቀመጥ።
ከቴክኖሎጂ ጋር ትስስር ለማድረግ የ e-filing ን ለማስጀመር ከክልሉም አቅጣጫ የተሰጠበት በመሆኑ እንደ ከፍተኛ ፍርድ ቤት የነበሩንን dead ፋይሎች ወደ ከ6,000 በላይ የሚሆኑ ወደ ትራንስክራይበር በመቀየር ወይም ደግሞ digitalize እንዲሆኑ በማድረግ ስራ ሰርተናል። Active ፋይሎችንም በተመሳሳይ ከ800 በላይ active ፋይሎችን scan አድርገን ወደ system እየቀየርን ነው ማለት ነው። More እነሱ ላይ ነው እየሰራን ያለ ነው።
በመድረኩ ላይ የተገኙት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው የመድረኩ ዋና ዓላማ ፍርድ ቤቶች የትራንስፎርሜሽን እቅዱን ተግባራዊ ከማድረግ አንጻር የተሰሩ ስራዎች ላይ ትኩረት ሰጥቶ ውይይት ማድረግ ነው ብለው፣ ነፃ የሆነ የዳኝነት ስርዓት፣ ተደራሽና ቀልጣፋ የዳኝነት አሰራር መዘርጋት የፍርድ ቤቶች የዲጂታላይዜሽን ፕሮግራም ቀዳሚ መሆናቸውን አንስተዋል።
አንደኛው የ e-filing የሚባል እሱን ስራ almost እያጠናቀቅን ያለበት ሁኔታ አለ። ተገልጋዮች ዳኝነት ወደሚሰጥበት አካባቢ ሳይመጡ በአካባቢያቸው በሚቋቋሙ center ኦች መዝገቦች digitalize ተደርገው ወደ የፍርድ ቤቶቹ የሚሄዱበትን ስርዓት የሚከተል ነው። እሱ ተጠናቆ አሁን ወደ ሙከራ እየገባ ያለበት ሁኔታ ነው ያለው። በተመሳሳይ በርቀት የሚደረግ የሙግት ስርዓትን ለማጠናከር የ smart court የሚባል ነው። እሱም በተመሳሳይ ተገልጋዮች ዳኝነቱ ወደሚሰጥበት አካባቢ መሄድ ሳይጠበቅባቸው በቴክኖሎጂ ባሉበት ቦታ ሆነው ክርክር ማድረግ የሚችሉበት፣ እሱ ብቻ ሳይሆን የሚያደርጓቸው ክርክሮችም በሶፍትዌር የትራንስክሪፕሽን ሶፍትዌር የሚባል አለ። እሱን already ጨርሰናል። በእኛ በኩል ወደ ትግበራ ለመግባት በዝግጅት ላይ ነው የምንገኘው።
ከመደበኛው ፍርድ ቤት ጎን ለጎን ውጤታማነትን ለመጨመር የባህላዊ ፍርድ ቤቶችን በቀጣይ የሕግ ማዕቀፍ ለመስጠት ስራዎች እየተሰሩ መሆኑንም ገልጸዋል።
በመደበኛው የፍትህ ስርዓት የሚሰጠው አገልግሎት እንዳለ ሆኖ efficiency ን ወይም ውጤታማነትን ለመጨመር ሲባል ሌሎች አማራጭ ስርዓቶችንም ለመከተል እቅድ ይዘን እየሰራን ያለ ነው። የፍርድ ቤት መር አስማሚነት የሚባል አለ። እሱን ለማጠናከር እስከታች ድረስ እየሰራን ነው። ከዛ ባሻገር ደግሞ እንደ ክልል ቱባ የሆነ አለመግባባቶችን፣ ግጭቶችን የምንፈታበት ስርዓት አለ። እሱን ለማጠናከር በዚህ ወቅት ሞዴል የሆነ ሕግ እየተዘጋጀ ነው። የባህላዊ ፍርድ ቤቶችን ለማቋቋም ይሄ በአንዳንድ ክልሎች ላይ በጣም ከፍተኛ ውጤት የተገኘበት ነው። ለዚህ ዳኛው፣ መላው ሰራተኛ፣ የክልሉ መንግስትም ከፍተኛ የሆነ ትኩረት ሰጥቶ አስፈላጊውን ድጋፍ ሁሉ እየተደረገበት ያለ ነው።
የዳኞችን አቅም ማጎልበት፣ ለዳኞች ምቹ የዳኝነት ከባቢ መፍጠር ትኩረት የተሰጠባቸው ጉዳዮች መሆናቸውም በምክክር መድረኩ ላይ ተገልጿል።